ሰላም ጤና ይስጥልን ውድ የብርሃን ቴሌቪዥን አድማጮችና ተመልካቾቻችን፣ ይህ ብርሃን ቴሌቪዥን ነው። በመቀሌ የተመረጡ የመሳሪያ ማከማቻ ዴፖዎች በአየር ጥቃት ሰለባ ሆኑ። ወያኔ እንደ ልማዱ ለይቶ ማብላቱን ቀጥሎበታል። ወያኔ ታሪካዊ ስህተቱን አሁንም እየደገመው ነው። ሰዎችን እየለየ እየለያየ ማሰሩን ቀጥሎበታል። አደገኛ መሳሪያዎች ተይዘዋል። ፍተሻው ተጠናክሮ ቀጥሏል። ከብርሃን ቴሌቪዥን ዕለታዊ የዜና እወጃ ክፍለ ጊዜ ጋር እስከ መጨረሻው አብራችሁ ከቆያችሁ ቀደም ሲል በዋና አርዕስተ ዜናነት ካስተዋወቅናችሁ ጉዳዮች በተጨማሪ ሌሎች ትኩስ እናንተን የሚመጥኑ ያልተሰሙ አዳዲስ ሚዛናዊ መረጃዎችን ትሰማላችሁ። ትክክለኛ የመረጃ ምንጭዎን ብርሃን ቴሌቪዥንን like፣ share እና subscribe ያድርጉ። በመቀሌ ለድሮን ጥቃት ጥቆማና መረጃ ሰጥታችኋል በሚል የከተማና የዞን አመራሮችን ጨምሮ በርካታ ሰዎች መታሰራቸው ታውቋል። በዚህ የተነሳ የመቀሌ ሕዝብ ተረብሿል፣ ጭንቅ ገብቶታል። ይህ በእንዲህ እንዳለ በራያ ራያ ግንባር የትግራይ ወራሪ ኃይል በደረሰበት አደገኛ በትር የራያ ተራሮችን እየተገረፈም ለቆ እየወጣ ነው። ትናንት ቁል ማንቁልን ጥሎ የዞብል ተራራን ለቆ ወጥቷል። በተያያዘ ዜናም ጎብዬ ዙሪያ አንድ ሻለቃ ለህወሓት ሲያስተኩስ እርምጃ ተወስዶበታል። የጥምር ጦሩን ግስጋሴ ለመግታትም ቢሞክር አልተሳካለትም። ይህችን ክፍተት ተጠቅመው የህወሓት ታጣቂዎች የተነጠቁትን የባላጎ ተራራን መልሶ ለመያዝ ትናንት ምሽት ከፍተኛ ትንቅንቅ አድርገዋል። ከዚህ በተጨማሪ ህወሓት ከዞብል ወደ ጎብዬ ማታ ተጨማሪ ኃይል አስገብቶ የነበረ ቢሆንም አብዛኛው በሜካናይዝድ ጦሩ ተመቶበታል። በዚህ ሰዓት በዱር ለበስ በኩል በአሲላምባ ተራራ እንዲሁም ባለፈው ዓመት ምሰውት በሄዱት የከፈተኝ ምሽግ ውስጥ ሆነው ውጊያ እያደረጉ ይገኛሉ። በሮቢት በኩል የተለወጠ ነገር የለም። ድሮኗ በመቀሌ ሰማይ ካለከልካይ እንዳሻው የተመላለሰች የተመረጡ ቦታዎችን ኢላማውን በጠበቀ ሁኔታ ማደባየቷን ቀጥላለች። ከውስጥ አዋቂ ምንጮች ብርሃን ቴሌቪዥን እንዳረጋገጠው ህወሓት መሆኒ አካባቢ በአየር ኃይል ከፍተኛ ኪሳራ ደርሶበታል። የሀየሎም አርአያ ትውልድ መንደር በሆነችው በአዲ ዳዕሮ ትህነግ የጦር መሳሪያ መጋዘኖች አድርጎበት በነበሩበት ቦታዎች የተሳካ ጥቃት በበላይነሽ አመዴ ተደርጓል። ማንነቱ ያልተገለጸ አንድ ከፍተኛ የወያኔ ጦር መሪ አብሮ ወደ ሲኦል መሸኘቱ ለማወቅ ተችሏል። በተጨማሪም ጀግናው የአየር ኃይላችን በመቀሌ ከተማ አቅራቢያና አዲግራት በመሳሪያ ዴፖ ላይ የአየር ጥቃት መፈጸሙ ታውቋል። ትህነግና ጀሌዎቿም እንደተለመደው ማህበራዊ ሚዲያው ላይ ድንኳን ተክለው እያለቀሱ ይገኛሉ። ሐሰተኛ ዜናዎችንም እያሰራጩ ይገኛሉ። በአባላ ከፍተኛ ውጊያ ተጀምረዋል። ይህን ዝርዝር እንደደረሰን ይዘን እንቀርባለን። በአማራ ክልል በጦርነቱ የተጎዱ አካባቢዎች መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ከአማራ ምሁራን መማክርትና በአማራ ክልል ዩኒቨርሲቲዎች ፎረም በአማራ ክልል በአሸባሪ ህወሓት ወረራ ወቅት የደረሰው ጉዳት በጥናት የተገኘው ውጤት ይፋ ሆኗል። በጥናቱ በህዝቡ ላይ የደረሰውን ሁለንተናዊ ጥቃትና ውድመት ማህበረሰብ ውስጥ ገብቶ በማጥናት መሰነድ መቻሉን የአማራ ክልል ዩኒቨርሲቲ ፎረም ዋና ጸሐፊ ዶክተር አስማረ ደጀን ገልጸዋል። የጥናቱ ሂደት መረጃ በጥቂት። ጥናቱ ከሰኔ 2013 እስከ ታህሳስ 2014 ዓ.ም ያለውን ጊዜ ያካተተ ነው። ጥናቱ 8 ዞኖችን፣ አንድ ከተማ አስተዳደር፣ 87 ወረዳዎችና 945 ቀበሌዎች ላይ ተደርጓል። በክልሉ የደረሰው ጥፋትና ውድመቱን በግልጽ በቦታና መጠን የሚያሳይ ነው። በጥናቱ ከ4000 በላይ ሰዎች ተሳትፈዋል። ጥልቅ ጥናት በማድረግ የችግሩን ክፋትና ስፋት የሚያሳይ ውጤት ላይ ተደርሷል። ጥናቱ በመጽሐፍ መልክ ተዘጋጅቷል። በቅርቡ ለህዝቡ ይሰራጫል። አሸባሪ ህወሓት ከሰኔ 2013 እስከ ታህሳስ 2014 ዓ.ም በአማራ ክልል ያደረሰው ጉዳት 292 ቢሊዮን ብር የሚገመት ንብረት አውድሟል። 240,236 ሰዎች ላይ ሰብአዊ ጉዳት፣ ግድያ፣ ድብደባና ቀላልና ከባድ ጉዳት መድረሱ ተገልጧል። የኢትዮጵያ ወግና ባህል በማይመጥን መልኩም 29 ወንዶች ላይ የግብረ ሰዶም ተግባር ተፈጽሞባቸዋል።
ይህ ራሳቸውን አጋልጠው የቀረቡት ይሁኑ እንጂ የጥቃቱ መጠን ከዚህም ይልቃል ተብሎ ተሰርቷል። የአዳማ ከተማ ጸጥታና አስተዳደር ጽሕፈት ቤት ኃላፊ መኩሪያ ድንቁ ለኢትዮጵያ ዜና አገልግሎት እንደገለጹት አሸባሪው ሸኔና የህወሓት ተላላኪዎች በከተማዋ መስቀልና ኢሬቻን ጨምሮ ህዝባዊ በዓላትን ለማወክ እንቅስቃሴ ሲያደርጉ እንደነበር ተደርሶባቸዋል። በዚህም 33 የሸኔና አባቶርቤ አባላት እንዲሁም 49 የህወሓት ሴሎች በቁጥጥር ስር መዋላቸው ገልጸዋል። በመጪው ቅዳሜና እሁድ በሆራ ፊንፊኔና ቢሾፍቱ ሆራ አርሰዲ የሚከበረው የኢሬቻ በዓል ያለምንም የጸጥታ ችግር እንዲጠናቀቅ መስተዳድሩ ከምስራቅ ሸዋ ዞንና አጎራባች ከተሞች ጋር በቅንጅት እየሰራ መሆኑን ተናግረዋል። በተለይ የተቀናጀ የጸጥታ አካላት ስምሪት በመስጠት የጸጥታ ኃይላትን በአንድ ላይ በከተማዋ በአራቱም መግቢያና መውጫ ቦታዎች ላይ በቅንጅት የፍተሻ ስራ እየተሰራ መሆኑን፣ በተለይም የኢሬቻ በዓል ሰላማዊ ሆኖ እንዲጠናቀቅ የፍተሻ ስራው ሙያዊ እንዲሆን የፌዴራልና የኦሮሚያ ልዩ ኃይልን ጨምሮ መደበኛ ፖሊሶችን በማሰማራት ውጤታማ ሆነዋል ብለዋል። በዚህም 19 ሽጉጦች፣ 6 ክላሽንኮቭ፣ ከ3000 በላይ የተለያዩ ተተኳሽ ጥይቶች መያዛቸውን አመልክተዋል። እንግዶች አዳማ ከተማ አርፈው ወደ አዲስ አበባና ቢሾፍቱ የሚሄዱ በመሆኑ የጸጥታ ስራውን ከምስራቅ ሸዋ ጋር ህብረተሰቡን ባሳተፈ መልኩ ሰርጎ ገቦችን የመከታተልና የፍተሻ ስራውን በጋራ በመስራታችን ውጤታማ ሆነናል ብለዋል። በከተማ ደረጃ ያለውን የጸጥታ ምክር ቤት እስከ ቀበሌ ድረስ በማጠናከር በየሳምንቱም ግምገማ እያከናወኑ መሆኑን ጠቅሰዋል። አባ ቶርቤ ተብሎ ወደ ከተማው የገባውና በቁጥጥር ስር የዋለው ግለሰብ ከኢትዮጵያ ውጪ በአሸባሪው ሸኔ ወታደራዊ ስልጠና ወስዶ ከሌሎች ግብረ አበሮቹ ጋር የመጣ መሆኑን ኃላፊው ጠቅሰው በአዳማም ሆነ በዙሪያ የሰርጎ ገቦችን እንቅስቃሴ ለማምከን ጠንክረን እንሰራለን ብለዋል። የህወሓት አመራሮች የአካባቢ ሰው እየለዩ የእንደርታና የራያ ተወላጅ አመራሮችን ማሰራቸው ከፍተኛ ውጥረት በመቀሌና በሌሎች ከተሞች ፈጥረዋል። ከፋፍሎ መግዛትና ከፋፍሎ ማብላት አመሉ የሆነው አሸባሪ ህወሓት በርከት ያሉ የእንደርታና የራያ ተወላጅ አመራሮችን በማሰሩ ምክንያት በመቀሌና በሌሎችም አካባቢዎች ከፍተኛ ውጥረት መፈጠሩ ታውቋል። የእንደርታና የራያ ተወላጅ አመራሮችን ለእስር የዳረጓቸው ክሶች ጸረ ትግል እንቅስቃሴ ታደርጋላችሁ፣ ሎጂስቲክ በስርዓቱ ወደ ግንባር እንዳይደርስም ታደርጋላችሁ፣ ኮማንድ ፖስት የማያውቃቸው ታጣቂዎች አደራጅታችኋል፣ የእዝ ሰንሰለት አትጠብቁም፣ በከተማዋ እየተፈጠሩ ያሉ ውዥንብሮች አልተቆጣጠራችሁም እና የመሳሰሉት ክስ ሆነው ቀርበዋል። ከመቀሌ የወጡ መረጃዎች እንደሚጠቁሙት እስካሁን በርካታ የእንደርታና የራያ ተወላጅ አመራሮች በቁጥጥር ስር የዋሉ ሲሆን በቅርቡ ከታሰሩት መካከል ዶክተር ገብረመድህን ኪሮስ የመቀሌ ከንቲባ፣ አቶ የማነ ግርማይ የመቀሌ ከተማ የሎጂስቲክ አስተባባሪ፣ ረዳት ኮሚሽነር ኪሮስ የመቀሌ ከተማ ሰላምና ጸጥታ ኃላፊ፣ ዶክተር ይርጋ የመቀሌ ኢኮኖሚ ልማት አስተባባሪ ይገኙበተዋል። ህወሓት ገመናዬ ከሚጋለጥ የትግራይ ህዝብ ቢራብ ይሻለኛል ብላለች። ከአሸባሪ ቡድኑ ጓዳ የሚወጡ መረጃዎች እንደሚጠቁሙት ህወሓት ከመቀሌ ውጪ በአዲግራት፣ በሽሬና በሌሎች ከተሞች የሚንቀሳቀሱ የእርዳታ ድርጅቶች ለቀው እንዲወጡ ግፊት እያደረጉ ነው። ህወሓት ይህን ሴራ የሚጎነጉነው ፖለቲካዊ ትርፍ ለማግኘትና ሲሰራ የቆየውን ግፍ ለመሸፋፈን እንደሆነ የውስጥ አዋቂዎች መረጃ ይጠቁማል። በግልጽ ቋንቋ ህወሓት ለትግራይ ህዝብ ከሚደርሰው ሰብአዊ እርዳታ በላይ ፖለቲካዊ ትርፍ አስጨንቆታል። ሲሰራ የቆየውን ግፍ የሚሸፍንበት መላም ስላጠረው የዕውር ድንብር እርምጃ መውሰድ ጀምረዋል። የህወሓት አመራሮች የሚወሰድባቸው እርምጃ የእርዳታ ሰራተኞች የሚሰጡትን መረጃ መነሻ ያደረገ ነው የሚል ከንቱ ጥርጣሬ እንቅልፍ የነሳቸው እንደነበር ደብረጽዮን መፍትሄ ያሉት የሰብአዊ እርዳታ ድርጅቶችን ከመቀሌ ውጭ ከሚገኙ ከተሞች በዘዴ ለቃቅሞ ማስወጣት ነው ይላሉ። የሰብአዊ እርዳታ ድርጅቶች ህወሓት እርዳታ ዘርፎ ለታጣቂዎቹ እያከፋፈለ መሆኑን የተመለከተ የሰነድ ማስረጃ እያደራጁ ለዓለም አቀፉ ማህበረሰብ ለማቅረብ ዝግጅት እያደረጉ መሆኑን እንዲሁም ቡድኑ በትግራይ ህዝብ ላይ እየፈጸመ የሚገኘውን የሰብአዊ መብት ጥሰት በተለይ አስገድዶ ህጻናትን ጭምር ለጦርነት መማገዱን የሚያጋልጡ መረጃዎች በሚስጥር ወደ የድርጅቶቻቸው ኃላፊዎች እየላኩ ስለመሆኑ ጥቆማ ያገኘው ህወሓት ገመናዬ ከሚጋለጥ የትግራይ ህዝብ በራብ ቢያልቅ ይሻለኛል የሚለውን አማራጭ ወስዷል። አምባሳደር ስለሺ በቀለ በወቅታዊ ሁኔታዎች ዙሪያ ከአሜሪካ የሴኔት ደህንነት ጉዳዮች ሰብሳቢ ማርክ ዋርነር ጋር ተወያዩ። አምባሳደር ስለሺ ከሴናተር ዋርነር ጋር በኢትዮጵያ ስላለው ግጭት፣ የኢትዮጵያ አሜሪካ የሁለትዮሽ ግንኙነትና በልማቱ ዘርፍ የዲያስፖራው ያለው ሚና በተመለከተ ውይይት ማድረጋቸውን ገልጸዋል። ሴናተር ማርክ ዋርነር እንደ አውሮፓ አቆጣጠር ከ2008 ጀምሮ በሴናተርነት በማገልገል ላይ ሲሆኑ፣ እንደ አውሮፓ አቆጣጠር ጥር 2021 አንስቶ የሴኔቱ የደህንነት ጉዳዮች ኮሚቴ ሰብሳቢ ሆነው በመስራት ላይ ናቸው። በተያያዘ ዜና በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ በአገሪቱ ከሚኖሩ ከ200 በላይ ዲያስፖራዎች ጋር ውጤታማና ጠቃሚ ውይይት ማድረጋቸውን ጨምረው አመልክተዋል። ውይይቱ ዲያስፖራው የኢትዮጵያና የአሜሪካ ግንኙነት በማጠናከር ኢትዮጵያን በመደገፍና በልማት ስራዎች እየተወጣ ያለውን ሚና በተመለከተም ጨምረዋል። ውይይቱ ዲያስፖራው የኢትዮጵያና አሜሪካ ግንኙነት በማጠናከር ኢትዮጵያን በመደገፍ በልማት ስራዎች እየተወጣ ያለው ሚና በተመለከተ ነው ብለዋል። አምባሳደር ስለሺ በአሜሪካ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት ለሀገራቸው ያደረጉት ያለው ድጋፍ ምስጋናቸውን አቅርበው አሁንም ይበልጥ አጋርነታቸውን እንዲያጠናክሩ ጥሪ አቅርበዋል። አምባሳደር ስለሺ በአሜሪካ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት ለሀገራቸው እያደረጉት ላለው ድጋፍ ምስጋናቸውን አቅርበው አሁንም ይበልጥ አጋርነታቸውን እንዲያጠናክሩ ጥሪ አቅርበዋል።